አድማጮቻችን፣ እያዳመጣችሁ ያላችሁት ከጄኤፍኤም 106.7 ወደ እናንተ እየተላለፈ የሚገኘውን የ2014 ዓመተ ምህረት መግቢያ እንቁጣጣሽ በዓል አብረን እያከበርን እንገኛለን። ሚኪ ሀሴት የሚል ነገር ሰማን መሰለኝ አሁን።
አዎ፣ ሚኪ ሀሴት እንግዲህ በቀጣይ ወደ ስቱዲዮ የጋበዝነው በጣም የምናከብረው ወጣት አርቲስት ነው። ሚኪ ሀሴት እንግዲህ ሀሴት የሚለው ስያሜ እንዴት መጣ የሚለውን ነገር ይነግራችኋል። እናንተ አዲስ አልበም በቅርቡ ወደ እናንተ ለማድረስ ዝግጅቱን አጠናቆ እኔ እጄ ላይ ቀድሞ ደርሷል። ላስቀናችሁ ብዬ ነው። ሚኪ ሀሴት በጣም የራሱን ቀለም ይዞ የመጣ፣ በጣም እኔ personally በጣም የማከብረው የምወደው አርቲስት ነው። በቅርቡ አልበሙን ወደኛ ይዞልን እንደሚመጣ በማስመልከት ዛሬ ለአዲስ ዓመት እንኳን አደረሰህ ብለን የተወሰነ ቆይታ ለማድረግ ነው ይዘነው ወደ ስቱዲዮ የገባነው። እንኳን አደረሰህ በቅድሚያ።
እንኳን አደረሳችሁ። እናመሰግናለን በጣም፣ thank you።
እስቲ ሚኪ ሀሴት፣ አልበምህም አንተም የምትታወቀው በዛ ስም ነውና ከየት መጣ? እንዴት መጣ?
ከአንድ ከ10 ከ12 ዓመት በፊት ሀሴት አኮስቲክስ የሚባል ባንድ አቋቁመን ነበርና ከጓደኞቻችን ጋር በመሆን አቋቁመን ነበረ። ከዛ ለብዙ አመታት በ night ክለቦች፣ በሆቴሎች የራሳችንን acoustic ማቅረብ ጀምረናል። ከዛ እሱን እየሰራን እየሰራን ከዛ በኋላ ብዙ ቦታ ብዙ ሰዎች ላይ ሀሴት የሚለው ነገር በደንብ ሰርጾ ነበረ። እኔም የ stage ስሜ እስኪቀየር ድረስ፣ ሚኪ ሀሴት እስክል ድረስ፣ ሁሉም ስልክ ላይ ምን ላይም save ሲደረግም ሚኪ ሀሴት ተብሎ እስኪደረግ ድረስ ተጽዕኖ ፈጥሮ ነበር ሀሴት የሚለው ስም። እና የመጀመሪያ አልበሜም ደግሞ ሀሴትን የሚሰጥ ነገር ስለሆነ፣ ምንም የበቃ የክፋት ስሜ ብዙ ነገሮች የሉትም እና ደስታን የሚሰጥ ነገር ስለሆነ፣ በደንብ የምታወቅበት ስለነበረም ደግሞ ሀሴት የሚባለው ስያሜ ለምን የአልበሜንም መጠሪያ ሀሴት አልለውም ብዬ ሀሴት ብዬዋለሁ ማለት ነው።
ምን ያክል ጊዜ ፈጀ አልበሙን ለመስራት?
የአልበሙ እንግዲህ ጊዜ የፈጀው አንድ 2 አመት ተኩል ገደማ ፈጅቷል። ከያምሉ ሞላ ስቱዲዮ ጋር ነው የሰራሁት። ከያምሉ ጋር ነው። በግጥምም በዜማም ብዙ ነገሮች ሰርቶልኛል ያምሉ። 2 አመት ከተኩል አካባቢ ፈጅቷል።
እንግዲህ አልበሙ እዚህ ላይ ስንት ዘፈኖች ናቸው ያሉት?
13።
13 ዘፈኖች ናቸው ያሉት እና እኔ ከሰማኋቸው ዘፈኖች ውስጥ በጣም የወደድኩት ወየ ወየ የሚለው አለ እና ፍቅርዬ የሚለው ነው።
አይ፣ ሌላ ነው፣ ሌላ። ወየ አሁን በደንብ ከተማ ውስጥ በደንብ የተያዘ ቃል ሆኗል። በወጣቶች ዘንድ በደንብ ተቀባይነት ያለው ቃል እየሆነ መጥቷል።
ከስር እየሰማን ያለነው ሙዚቃ ማለት ነው አይደለ? በጣም ቆንጆ ሙዚቃ ነው የሰራኸው። ምንድነው እኔ እንግዲህ አንተ ሀሴት አልበም ላይ ከሰማኋቸው ሙዚቃዎች ሁሉንም ማለት ይቻላል የራስህ የሆነ የሙዚቃ style ነው ይዘህ የመጣኸው። ሰውም ሰምቶ ይወደዋል ብዬ አስባለሁኝ። አንዳንድ ጊዜ እንደው ዝም ብዬ ስጋቴን እነግራለሁ። አንዳንድ ጊዜ በጣም ለየት ያሉ ሀሳቦች ወይም ሙዚቃዎች ይዘፈኑና ምናልባት ዘፈኖቹ መዘፈን ከነበረባቸው ቀድሞ ይሰራሉ። እንደዚህ አይነት ሁኔታ ገጥሞ አልበሙ ያለመሰማት እድል ቢገጥም ምን ትላለህ?
መጀመሪያ አካባቢ ላይ እንደውም
Bad luck አለ።
ከያምሉ ጋር መጀመሪያ አሁን 2 አመት ተኩል ሊፈጅ የቻለበትን ምክንያት መጀመሪያ አካባቢ ላይ ከያምሉ ጋር ስንነጋገር በቃ እኛ የእኛን ስሜት ብቻ የሚጠብቅ፣ እኛ የምንደሰትበትን ሙዚቃ እንስራ ብለን ነበር የጀመርነው አልበሙና በጣም ጠነከረ። በጣም ለሙዚቀኛ ላልሆነው አካል፣ ለብዙሃኑ ሰው ማለት ነው፣ ቀላል ሙዚቃ መሆን ነበረበት እና እኛ ደግሞ በጣም አክብደነው ነበር። ከዛ ወደ ስድስት ሰባት ሙዚቃዎች አፍርሰን እንደገና በቃ ለህዝቡ ቀረብ እንዲል አድርገን የሰራነው። እንደውም እርግጥ ነው ያው የኔንም ፍላጎትና style ሳይለቅ ግን በቃ ቀለል ባለ መልኩ ለምን አናቀርበውም? በቃ ለሙዚቀኛ ብቻ ነበር የሚሆነው፣ ያኛው ሙዚቃ ቢወጣ ሙዚቀኛ ብቻ ነበር የሚሰማውና ትንሽ መለስ እናድርገው ብለን ለሁሉም ሰው እስከሆነ ድረስ የምንሰራው ትንሽ መለስ አድርገን ሰርተነዋል። በእርግጠኝነት ፍቅርን የሚያውቅ ሰው ይሄን አልበም ይወደዋል።
ከነዚህ ከ13 ሙዚቃዎች ይታዩኛል አልበሙ ላይ እና ያንተ favorite የትኛው ነው? እንደ ሚኪ ሀሴት?
አሁን እንደዛ እንደዛ ማለት ይከብዳል፣ ግን
እንደው
እንዳይቀየሙ ነው አይደል?
አይ፣ ዘፋኞቹ።
አያቸው እንዲያርጉ።
ግን እንደው በሆነች ነገር የሆነ አንድ በጣም የምትመርጠው ዘፈን ሊኖር ይችላል።
ምናልባት ከግል የፍቅር ህይወት የተገናኘ ነገር
ወይ ስትሰራው ከነበረው ነገር አንጻር ከብዙ ነገር
ሙዚቀኞቹ ጊዜ የግል የፍቅር ታሪካቸው ሲጠየቅ
ታሪክ ያለው
ነገር የምንለው ነገር አለ።
አይ እንደዛ ሳይሆን አዎ ሁሉም በጣም የምወዳቸው ሙዚቃዎች ናቸው። እንደ ምክንያት ምረጥ ብትኝና ደጋግሜ የምትለዋ ሙዚቃ የመጀመሪያ ገና ከያምሉ ጋር ስንጀምር የሰራናት መጀመሪያ headphone ይዤ የጫንኳት ሙዚቃ ስለሆነች አሁንም አልበሜ ላይም አንድ ቁጥር ላይ ያለችው እሷ ነች። ለዛ ነው ልዩ ያረኳት እንጂ።
እሺ፣ አታላይስ?
አታላይ እንግዲህ ያው በአሁን ሰዓት ላይ አታላይ ቃሉ ትንሽ ከበድ ይላል። የሚያታልል ሰው ምናምን ነው። በፍቅር አታለለችኝ ነው የሚለው። ይሄ በቃ ወደድ ልቤን አሸነፈችው አታለለችኝ ነው እንጂ።
አሪፍ አገላለጽ ነው። ደስ የሚል ነው። አታላይ ለመጀመሪያ ጊዜ ያሰማን?
አዎ ለመጀመሪያ ጊዜ።
እንግዲህ አድማጮቻችን እናንተን አክብሮ ለመጀመሪያ ጊዜ በጄኤፍኤም 6.7 አሁን የሰማችሁትን ዘፈን ከመውጣቱ በፊት ወደ እናንተ ላደረሰን ሚኪ ሀሴት እጅግ አድርገን እናመሰግናለን። የመጀመሪያ አልበም ነው። መቼ ይወጣል?
እንግዲህ መስከረም
በጉጉት ጨረስከን።
አዎ ብዙ ሰዎች እንደውም ሚዲያ ላይ social media ላይ ምናምን post እያደረኩኝ ፎቶዎች፣ የተለያዩ ፎቶዎች እያደረኩ በቅርቡ በቅርቡ ስላቸው ገደልከን ምናምን ብለው ነበረ። መስከረም 6 እንግዲህ ከእግዚአብሔር ጋር እንለቃለን።
ምን ቀን ነው መስከረም 6 የሚለው?
ሐሙስ ቀን ነው።
ሐሙስ ቀን ነው። እንግዲህ ሐሙስ የቀን ቅዱስ ብለን አዲስ አልበም ይለቃል ሚኪ ሀሴት።
አታላይን እንደ ቅምሻ ሰምተናል።
አዎ።
ለሙሉ አልበሙ እንግዲህ መስከረም 6 እንገናኝ።
ባለፈው ቦሌ አካባቢ የአልበምህን ለዲጄዎች እና ለ social media ላይ ላሉ ወጣቶች influence ለሚያደርጉ ሰዎች የቅምሻ ያህል የማስደመጥ ነገር እንደነበረ ነበረ። እኔም ተገኝቻለሁ ለአጭር ሰዓትም ቢሆን ከነበረኝ busy ነት አንጻር ነው። የዛን ቀን ግን እኔ ራሴ አብሬ እዚህ ጋር ፎቶ አይነት ጋቢ አልብሰኝ አዎ፣ ጸጋ ልበስ ነው።
ጋቢ ልክ አሜን አሜን።
እሺ፣ በጣም በጣም ደስ የሚል ነው። ምንድነው concept ኡ? እኔ ስለወደድኩት ነው style ኡን ዝም ብዬ ያደረኩት። ሌላ መልእክት ካለው እንግዲህ ነገር
ሌላ መልእክት አሁን እንደ ያው ሁላችንም እንደምናውቀው አፍሪካ ብዙ color የሆኑ ነገሮች ያለብን በጣም የብዙ ስብጥሮች ምናምን ባለቤት ነች አፍሪካኖች እና ከተለያየ angle አሁን የተለያዩ color ኦች ጋቢ በማንኛውም ሰዓት የምንጠቀምበት ያው እንደ ባህላችን ነው። የጋቢ የነጠላ የጋቢ አይነት color ያላቸው ነገሮች እና አፍሪካዊ ነገርንም ይይዛል ይሄ ነገር እና የተለያየ color ስብጥር ሲኖር በደንብ በቃ አፍሪካዊነታችንን ይገልጻል በሚል ነው እሱን concept ይዘን ተነስተን ነው ይሄን ነገር ለማድረግ ያሰብነው።
Wow በጣም ያምራል። እኔ ራሴ አብሬ ፎቶ ወስጃለሁኝ እና በጣም ወድጄዋለሁኝ። ሚኪ ከአልበሙ ወጣ ያለ ጥያቄ ልጠይቅህ። እሺ፣ ስቱዲዮአችን እንዴት ነው?
በጣም እኔ አሁን አዳላህ ምናምን እንዳትለኝ እንጂ በጣም እኔ እንደዚህ አልጠበቅኩኝም ነበር። መተህ ጎብኝ ብለኸኛል ብዙ ጊዜ። እኔም ሩጫ ላይ እዚህ አልበሙ ላይ ሩጫ ላይ ስለነበርኩ በደንብ ለማየት አልቻልኩኝም ነበር። ዛሬ ግን መጥቼ ሳየው ከጠበቅኩት በላይ ነውና ትንሽ ስራም ቢጤ እዚህ ብቀጠር አንዳንድ ነገሮች እዚህ assist ማድረግ ደስ ይለኛል።
ይሄ የስቱዲዮን ለማድነቅ የተጠቀምክበት ቃል ነው። እጅግ አድርገን እናመሰግናለን። እንግዲህ የጄኤፍኤም ስቱዲዮ ይሄ ከስቱዲዮቹ መካከል የሬዲዮ ሶስት ስቱዲዮዎች ናቸው ያሉን። ከነዚህ መካከል ይሄ ዋናው ስቱዲዮ ነው። የ live band ሙዚቃ የሚቀርብበት እንዲሁም ዲጄም እዚሁ live የሚያጫውትበት፣ በቴሌቪዥን የምትመለከቱ ያው ስለምታዩት፣ በሬዲዮ ያላችሁ ደግሞ ያው እኔ ስዕሉ ልስልላችሁ ነው። እንግዲህ ቀደም ሲል ከኤዱ ጋር ስናወራ ነበረ። ለኢትዮጵያ የሚዲያ ታሪክ አዲስ ነገር ነው ይዘን የመጣ ነው። ለኢትዮጵያ ሀገሬ በጣም የተሻለ ነገር ይገባታል ብለን ነው። ላለፉት በርካታ ጊዜያታት ስንጠፋ እንግዲህ አድማጮችም ተመልካቾችም ይሄንን ድካማችንን ያዩታል ማለት ነው። ይሄ በጣም በብዙ ሚሊዮኖች
የት ጠፋችሁ ሲሉ ለነበሩ አድማጭ እና ተመልካቾች ይሄ መልስ ይሆናል ብለን እናስባለን።
አንዱ መልስ ነው። ምክንያቱም እየሰራንበት ነበር የነበረው። ላለፉት በርካታ ወራት ስቱዲዮችን እየገነባን እንገኛለን። ሶስት የሬዲዮ ስቱዲዮች እና ሶስት የቴሌቪዥን ስቱዲዮችን ነው እየገነባን ያለነው። የቴሌቪዥኖችንም በቅርቡ አጠናቀን ወደ እናንተ ይዘንላችሁ እንቀርባለን፣ ፕሮግራሞችን ይዘንባቸው ማለት ነው። ይህ የሬዲዮ ጣቢያ እንግዲህ ለየት ያለ ነገር አለው ብያቸዋለሁኝ። በዚህ አጋጣሚ እሱንም ለማብራራት ልሞክር። እንግዲህ ሬዲዮ አሁን ባለው ቴክኖሎጂ በ2019 2020 በፈረንጆቹ አቆጣጠር አዲስ የሆነ የሬዲዮ ቴክኖሎጂ መጥቷል ዓለም ላይ ማለት ነው። ስለዚህ ሌሎች አውሮፓና አሜሪካ ስንሄድና በአፍሪካ አንድ ሁለት ሀገሮች ላይ ይመስለኛል ይሄ ቴክኖሎጂ አለ። ይሄ ቴክኖሎጂ አዲስ ቴክኖሎጂ ለሀገራችን ለመጀመሪያ ጊዜ ይዘን የመጣ ነው እኛ ነን፣ ጄኤፍኤም ነው። ምንድነው? Visual radio ይባላል።
እስቲ ለአድማጮቻችን visual radio ምንድን ነው፣ እንዴት ነው የሚሰራው የሚለውን።
እሺ፣ ምንድነው ብዙ ጊዜ አሁን ስቱዲዮዎች ካየህ የተለያዩ ቦታዎች ላይ ስትሄድ ከውበት ጋር
ምስል ስለሌለው
ምስል ስለሌለው ድምፁ ብቻ ጥሩ እንዲመጣልን ነው የሚሰራው።
ጥሩ ነው እንጂ።
ከዛ በተጨማሪ አሁን ዘመኑ የዲጂታል ዘመን ነው። ስለዚህ በዚህ የዲጂታል ዘመን ላይ ደግሞ አዲስ ሬዲዮ ወደ ምን ቴክኖሎጂ መጣ? ሰዎች ድምፁን በሬዲዮ ይሰማሉ። ከዛ በምስል ደግሞ ተቀናብሮ በቴሌቪዥን ያዩታል። አሁን ሊያዩት እንደሚችሉት ማለት ነው። ከዛ ደግሞ በ application ም ተዘጋጅቶ እያለቀ ነው ያለው። Application ኑንም እናስተዋውቃለን።
ነው።
ዩቲዩብም ላይ website ኣችንም ላይ የትም ዓለም ላይ ሆነው የሬዲዮ ጣቢያውን መከታተል የሚችሉበት አዲስ ቴክኖሎጂ ለመጀመሪያና በብቸኝነት ወደ ኢትዮጵያ ያስገባነው እኛ ነን። JFM 6.7። እንግዲህ ይሄ ቴክኖሎጂ ወደዚህ ሲመጣም እሺ ሄዱ ቀጥይ።
ያው ቀደም ብለን አይ ቀደም ብለን እንደተናገርነው ዛሬ ድርብ በዓል ነው የምናከብረው። የጄኤፍኤም የሙከራ ስርጭቱን አቁሞ መደበኛ ስርጭት የሚጀምርበት ቀን ነው። የ2014 ደግሞ አዲስ ዓመት፣ የኢትዮጵያ አዲስ ዓመት መስከረም 1 ነው። እሱን ሁለቱን በዓል አንድ ላይ እያከበርን እንደሆነ ለመግለጽ ነው።
አዎ፣ እንግዲህ ይሄ ቴክኖሎጂ በኢትዮጵያ ለመጀመሪያ ጊዜ እኛ ስናስተዋውቅ አዳዲስ ነገሮችን ሁልጊዜ እደፍራለሁ። እኔ በተለይ አይደል የድርጅቱ CEO ስለሆንኩኝ አዳዲስ ነገሮችን እደፍራለሁኝ እና ይሄ በጣም ትልቅ ኢንቨስትመንት ነው።
ልክ ነው።
በርካታ የሚባሉ ገንዘቦች ወጥቶበታል። ለምንድን ነው አገራችን ኢትዮጵያ ሁልጊዜ እኔ ነጋዴ ነበርኩኝ ድሮ፣ ቤተሰቦቼም ነጋዴ ናቸው። ሰው ምን ይባላል፣ ኢትዮጵያ ውስጥ እቃ ሲገዛ ከቻይና ሲጫን ራሱ ለኢትዮጵያ እስቲ ቀነስ ቀነስ ያለው ምናምን ይባላል። ለምን አቅማችን ሰው አቅሙ afford የሚያደርገውን አይነት እቃ ይምጣ ከሚለው ነገር ይነሳል። ከዛ ይሄኛው trend ሌሎችም ነገሮች ላይ እናያቸዋለን። እኔ ደግሞ ሁልጊዜ የማስበው ምንድነው እኛ ትልቆች ነን። ኢትዮጵያ በጣም የምትገርም ሀገር ናት፣ ትልቅ ናት። ስለዚህ በቴክኖሎጂም በሌሎችም ጉዳዮች ላይ ዓለም የደረሰበት ደረጃ ልትደርስ ይገባታል ብለን ስለምናምን አዲስ ቴክኖሎጂ በአዲስ አቀራረብ ይዘን እንምጣ ብለን የቆየነው የነበረው። ስለዚህ በጄኤፍኤም ላለፉት ወራት እጅግ በጣም ከጠበቅነው በላይ እጅግ በላይ በጣም ከጠበቅነው በላይ አድማጮች ወደውት በቀዳሚነት የሚሰማ ሬዲዮ ጣቢያ ሊሆን እንደቻለ አፋችንን ሞልተን መናገር እንችላለን። ምክንያቱም በድምፅ ጥራቱም እንዲሁም ባለሙያዎቻችንም ሙዚቃ የሚያጫውቱ ባለሙያዎቻችንም በጣም ጎበዝ ስለሆኑ በጣም ጥሩ የሆነ አዲስ ነገር ይዘን ስለመጣን በቀዳሚነት እየተደመጠን እንገኛለን።
በሚገባ።
በቀጣይም ያ የሙዚቃ መንፈሱ እንዳለ ሆኖ ሌላ ደግሞ ሀገራዊ ጥቅም ያላቸውን ፕሮግራሞች ወደ እናንተ እናመጣለን። ያንን በሬዲዮም ትሰሙታላችሁ። ጄቲቪ ላይም ሬዲዮ የማይደርስባቸው አካባቢዎች ላይ ጄቲቪ ላይም በመላው ዓለም ያላችሁ ይሄንን አዲስ ቴክኖሎጂ ተጠቅመን ተደራሽነቱን ሬዲዮ፣ ቲቪ አንድ ላይ ሆኖ የሚከታተሉበትን አዲስ ቴክኖሎጂን ያመጣ ነው። እንግዲህ እንኳን ደስ ያለሽ ኢትዮጵያ፣ እንኳን ደስ ያለን እኛም።
ሁላችንም እንኳን ደስ አለን፣ እንኳን ለዚህ ቀን አበቃን።
እንኳን ደስ አለን። ልክ ነው። ልክ ነው።
እሺ ሚኪ፣ እንግዲህ አልበምህ ሀሴት ወደ ህዝብ ሊቀርብ የቀረው በጣም አጭር ቀን ነው። ምን ተሰማህ? ማለት አልበም ለማውጣት እኔም ዘፋኝ ስለሆንኩኝ አልበም ለማውጣት ስትዘጋጅ መውጫ ቀናቶች ምን ያህል እንደሚያስጨንቁ ስለማቅ ነው ይሄን ጥያቄ ጠየቅኩህ።
በጣም ያስጨንቃል።
Count down ቤቱ ለጥፏል።
አዎ፣
6፣ 5፣ 4።
እየገነጠልኩ ነው ያለው። አዎ፣ እንትን ማለት ያው እንግዲህ ድሮ በነበረው ነገር ላይ ሙዚቀኛ ዘፈኑን ብቻ ነው የሚሰራው። ከዛ ያው ገንዘብ invest ም ካረገ ያደርጋል እንጂ promotion እሱ አይሰራም ምንም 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 ነገር ላይ። አሁን ግን ሁላችንም ሁሉንም ነገር እኛ ሙዚቀኛው ነው የሚሰራው። አብዛኛውን ነገር አሁን social media ውን የሚከታተለው ሙዚቀኛው ነው፣ ገንዘቡን የሚከፍለው ሙዚቀኛው ነው። ሁሉንም ነገር ከኛ ነው የሚጠበቀው እና ይሄ ነገር እስከ ማከፋፈል ደረጃ ድረስ ሄዶ የሚያናግረው ምን የሚለው እንዳለ ሙዚቀኛ ነውና በጣም ብዙ challenge ኦች ነበሩት። እሱን ሁሉ አልፈን ግን አሁን ቀን ቆርጠን ይውጣ ሲባል በጣም ያስደነግጣል። ከዛ በኋላ ምንድን ነው ይሄን ሁሉ ለፍተንበት ሰው ጋር ይደርሳል አይደርስም የሚለው ነገር፣ ሰው ይወደዋል አይወደውም የሚለው ነገር ያው እንቅልፍ የሚያሳጡ ቀናት ናቸው እነዚህ። እንግዲህ ከእግዚአብሔር ጋር መልካም ነገር ስለሰራን መልካም ነገር ከሰውም እንቀበላለን ብለን እናስባለን።
እንግዲህ
እንግዲህ እንደ ቅድም ስናወራቸው እንደነበሩት የበዓል አከባበሮች ዛሬ የተመኘኸው ምኞት ሁሉ በሙዚቃህም በአልበምህም እንዲሳካልህ ጄኤፍኤም ይመኝልሃል።
እሺ፣ አመሰግናለሁ።
መልካም ጊዜ።
እሺ፣ እግዚአብሔር ይስጥልኝ።
እናመሰግናለን ሚኪ፣ መልካም እድል እንዲገጥምህ ከወዲሁ እንመኛለን። በባህሪህም በጣም እጅግ የማከብረው ባህሪ ነው ያለህ። በጣም humble፣ በጣም ጨዋ፣ ለሙዚቃም የተለየ ክብር ነው ያለህ። እኔ በበኩሌ በጣም እጅግ አክባሪ ነኝ።
ለአንተ አይነት ሰው ደግሞ እድል በሯን ከፍታ የምትፈልገው ደረጃ ላይ ትደርስበት ዘንድ መልካም ምኞቴን እገልጻለሁኝ። በመጨረሻ የሚኪን አንድ የጀመርነውን ቅድም የጀመርነውን ዜማ አሰምተን እንጨርሳለን። ግን በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እንስጥ።
እሺ፣ በጣም አመሰግናለሁ ጆሲም። እንግዲህ እኔ እናንተ ከተዋወቅን ጀምሮ ያው እኔ ነበርኩ ቀድሜ የማውቅህ። ከዛ በኋላ እኔን ካወቀኝ በኋላ ያው
ትልቅ ሰው ነኝ እያልኩኝ ነው።
ያው በድሮ ዘፈኖች በደንብ እናውቃለንና ከዛ ጊዜ ጀምሮ like ከቀረብኩ ጊዜ ጀምሮ ሁሌም supportive ሰው ነህና በጣም እግዚአብሔር ያክብርህ። እንዳከበርከኝ እንዳከበራችሁኝ ሁላችሁም እግዚአብሔር እናንተን የሚያከብራችሁ። ያሰባችሁትን ነገር እዚህ ቦታ ላይ አሁን ለኢትዮጵያ መልካም ነገር ይዛችሁ መጥታችኋል። ትልልቅ እንዳልከውም ርካሽ ነገሩ ሳይሆን ውዱን ነገር ለሀገራችን ስላልክም እሱ ነገር እግዚአብሔር ረድቷችሁ አሳክቶላችሁ መልካም ነገር እንዲሆንላችሁ እመኛለሁ። ከዛ በተረፈ በዚህ አልበም ላይ የተሳተፋችሁ ሁላችሁም እከሌ እከሌ ያለንም በአንደኝነት ያው ያምሉ ሞላ ፈጣሪው ስለሆነ ያምሉ ሞላን በጣም አመሰግናለሁ። አንዲት ሙዚቃም አቤል ጳውሎስ ጋር ሰርቻለሁኝ። ከግጥም እና ዜማ አብነት አለ፣ እሱ ባለው ይታየው አብነት አጎናፍር አለ።
አብነት አጎናፍር።
በጣም የማከብረው ሙዚቀኛ ነው እሱ። እሱ ባለው ይታየው ሺም በግጥም ተሳትፎበታል አንድ ዘፈን ላይ እና እነሱንም በጣም ከልብ ያመሰግናለሁ። አቤል ጳውሎስ ነው እሱኛውን የሚሰራው፣ 12ቱን ያምሉን የሰራው ከግጥም ዜማ ጋር ጨምሮ እነሱንም በጣም አመሰግናለሁ። ከዛ በተረፈ ባሉት ሙዚቃው ላይ የተሳተፉ ሙዚቃ መሳሪያ ተጫዋቾች አሉ፣ በጣም አከብራቸዋለሁ። እነሱንም ቤተሰቦቼንም በጣም አከብራለሁ። ሳይታክቱ ህልሜን እንዲሳካ ስላደረጉልኝ በጣም አመሰግናለሁ። በማንኛውም ቦታ ላይ ያሉ የቅርብ ጓደኞቼም የሩቅ ጓደኞቼንም በጣም አመሰግናለሁኝ። ለዚህ አሁን ይሄ አልበም የኔ ብቻ ልፋት አይደለም፣ የሁሉም ሰው ሀሳብና ልፋት ትጋት የጠየቀ ነገር ነውና ያው እንደ ልጅ ነው፣ ይሄ ልጅ አሳድጎ ለቁም ነገር እንደማቅረብ ነውና ሁላችሁንም ስማችሁንም ያልጠቀስኩኝም እና ብዙ ነገር ያላልኳችሁ ሰዎች እንዳለ ለዚህ ስኬቴ መሰረት ናችሁና እግዚአብሔር ያሰባችሁትን ያሳካላችሁ፣ እግዚአብሔር ያክብርልኝ እላለሁ። እግዚአብሔር ኢትዮጵያን ይባርክ። እንግዲህ
አሜን። እናመሰግናለን። በያላችሁበት ሆናችሁ ጄኤፍኤም 106.7ን የተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም አዲስ ዓመት።